ክቡር ኦቦ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት፣ ክቡር አቶ ደስታ ሌዳሞ የሲዳማ ብሔራዊ ክልላዊ መንግስት ፕሬዚደንት፣ ክቡር ዶክተር ይናገር ደሴ የኢትዮጵያ ብሔራዊ ባንክ ገዢ፣ እንዲሁም በዚህ የተገኛችሁ ክቡራንና ክቡራት በሙሉ፣ ዛሬ ይህ በጣም ደስ የሚል ቀን፣ በኢትዮጵያ የግብርና ዝመና ጉዞ ውስጥ ትልቅ milestone የሆነ ቀን፣ እንኳን አደረሰን እላለሁ። ለዛሬ ቀን እነዚህን ትራክተሮች ላገኛችሁ ገበሬዎች፣ አርሶ አደሮች እንዲሁም ለኦሮሚያ ብሔራዊ ክልላዊ መንግስት እንኳን ደስ አላችሁ ማለት እወዳለሁ። በመቀጠል አንድ ሁለት ነጥብ ይህ ማለት ምን እንደሆነ ለኢኮኖሚው ቀጣይም ሀገሪቷ ለያዘችው አቅጣጫ ማለት እፈልጋለሁ። ሁላችሁም እንደተናገራችሁት፣ ከኔ በፊት የተናገራችሁ ሰዎች፣ ግብርና የኢትዮጵያ ኢኮኖሚ የጀርባ አጥንት ነው። እንደዛም ሲባል ቆይቷል። በተለያየ ጊዜ በተለያዩ ጽሁፎች የግብርናን ጠቃሚነት፣ ግብርናን ማዘመን እንዳለብንና ግብርና ላይ ኢንቨስት ማድረግ እንዳለብን፣ የኢትዮጵያ ኢኮኖሚ መሻገር ካለበት ስንጽፍ ስናወራ ቆይተናል። ግን በዛው መጠን ኢንቨስት ማድረግ ባለመቻላችን ግብርና ላይ አሁንም በጣም ትልቅ potential እያለን፣ በግብርና ትልቅ እምቅ አቅም እያለን ገበሬዎቻችን፣ አርሶ አደሮቻችን፣ አርብቶ አደሮቻችን ያላቸውን እምቅ አቅም ሀብት መጠቀም ወደ ኢኮኖሚ ጠቀሜታው ከፍ ወዳለ ደረጃ ማድረስ ሳይችሉ ቆይተዋል። በዚህም ምክንያት አሁንም በምግብ ኢትዮጵያ ራሷን አልቻለችም። በዚህም ምክንያት አሁንም ከቡና የምናገኘውን፣ ቡና ሸጠን የምናገኘውን የውጭ ምንዛሪ ስንዴ ላይ እያዋልን እንገኛለን። ይሄንን ግን መቀየር የምንችለው ከመጻፍ፣ ከማቀድ፣ ወረቀት ላይ ከማስቀመጥ ባለፈ፣ ግብርና የጀርባ አጥንት ነው ብሎ ከመጻፍ ባለፈ፣ እንዲህ አይነት ዛሬ የኦሮሚያ ብሔራዊ ክልላዊ መንግስት ከተለያዩ ተቋማት ጋራ በተለይ በፋይናንስ በኩል በብሔራዊ ባንክና በሌሎች የፋይናንስ ተቋማት በተደረጉ እገዛዎች በሚደረግ practical ስራ ነው ማለት ነው። ግብርና መዘመን ካለበት በቴክኖሎጂ መደገፍ አለበት። ግብርና መዘመን ካለበት ውሃና መሬት መገናኘት አለበት። የመስኖ ስራ በከፍተኛ ሁኔታ መሰራት ይኖርበታል። ግብርናችን ዘምኖ አገራችንን ሕዝባችንን መግቦ በምግብ ራሳችንን ችለን ኩሩ አገር ሆነን በተጨማሪ ኤክስፖርት አድርገንም ሌላውንም መመገብ የምንችልበትና ለሀገራችን ተጨማሪ ኢኮኖሚያዊ ጠቀሜታ የምናመጣበት እንደሚሆን ባለሙሉ ተስፋ ነን። የሚያሳዩን ጥናቶችም የኢትዮጵያን አቅምና እነዚህን ነገሮች ማድረግ ከቻልን ወደዛ መሻገር እንደምንችል ነው። እንግዲህ ይሄንን ካልኩኝ የአርሶ አደሮቻችንና የአርብቶ አደሮቻችንን አቅምም በደንብ ማየት የቻልንበት ነው። አርሶ አደሮቻችን አቅም አይኖራቸውም ብለን የምናስባቸው ግን እነዚህን ትራክተሮች፣ ኮምባይነሮች save አድርገው፣ ገንዘብ ቆጥበው ገዝተው ወደ ስራ ማስገባት እንደሚችሉ ማየት የቻልንበት ነው። ይሄንንም እይታችንን እንድናስተካክል፣ የገጠር ፋይናንስን እንድናበረታ፣ የፋይናንስ አካታችነትን እንድናበረታና እንድናስፋፋም ትልቅ ማሳያ የሆነ ነው ማለት ነው። ስለዚህ ይህ ትልቅ እርምጃ ወደፊት በተለይ ባለፉት 2 ዓመታት እየተደረጉ ያሉ በግብርናው ላይ የሰጠናቸው ትኩረቶች አሁን ዓለም ሁሉ challenged ሆኖ ባለበት በኮሮና የግብርና ምርታችን በአጠቃላይ የኢኮኖሚ እንቅስቃሴያችን በተሻለ አፈጻጸም ላይ መገኘቱ የተሰጠውን ትኩረት የሚያሳይ ነው ማለት ነው። ሌላኛው ትራክተር፣ እንግዲህ ትራክተር ኮምባይነሮችን፣ የግብርና ዘመናዊ ማምረቻ ማሽነሪዎችን መገጣጠም ማምረት መቻል ግብርናውን ከማዘመን፣ ምርትና ምርታማነትን ከመጨመር ባለፈ የሀገሪቷን የኢንዱስትሪ አቅም ወደ ከፍተኛ ደረጃ የሚያሸጋግር፣ ቅድም ዶክተር ይናገር እንዳሉትም የውጭ ምንዛሪን በውጭ ምንዛሪ የምናመጣቸው የነበሩ እቃዎችን አገር ውስጥ በማምረት ይሄን import የምንተካበት አካሄድ ስለሆነ ለግብርና ብለን እየሰራን ያለነው ስራ በኢንዱስትሪው በኩልም በአምራች ኢንዱስትሪው በኩልም በጣም ዘመናዊነትን የሚያመጣ፣ በተጨማሪም እንደውም ከለመድናቸው lower stream የሆኑ አምራች ኢንዱስትሪዎች upper stream የምንላቸውን የዚህ አይነት ማሽነሪዎችን ማምረትና መገጣጠም መቻል ማለት የሀገር የ industrialization አቅም ከፍ እያለ እየሄደ መሆኑን የሚያመላክት ነው። ስለዚህ ዘርፈ ብዙ ነው ጥቅሙ ማለት ነው። በተጨማሪም ከስራ እድል ፈጠራ አኳያ በአጠቃላይ mechanization ሲመጣ ወደ እርሻ፣ እርሻ ሲዘምን በገጠር ከእርሻ ውጭ ያሉ ሌሎች የስራ እድል ፈጠራዎች ማሽነሪውን በመገጣጠም፣ በ maintain በማድረግ፣ በማደስ በመሳሰሉ ትልልቅ የስራ እድሎች ሊፈጠሩ የሚችሉ በመሆኑ የዚህ አይነት ስራ አጠቃላይ ኢኮኖሚውን የማነቃነቅ እድሉ በጣም ከፍተኛ ነው። በድጋሚ እንኳን ደስ አላችሁ፣ እንኳን አደረሳችሁ። ይበል የሚያሰኝ ነው። ተጠናክሮ ይቀጥል። በኦሮሚያ ብቻ ሳይሆን ወደ ሌሎችም ክልሎች ይሄ ስራ መስፋፋት አለበት ብዬ አምናለሁ። መልካም ቀን።